ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። የወልዲያ ከተማ አስተዳደር የመቀመጭት ተራራ አቡነ ኤርሚያስ ተራራ ተብሎ መሰየሙን አስታወቀ። ስንታየው ቤተ ማርያም ተጨማሪ አለው።
የወልዲያ ከተማ አስተዳደር የመቀመጭት ተራራን አቡነ ኤርሚያስ ተራራ ብሎ መሰየሙን አስታውቋል። የተራራውን ስያሜ የሰጠው ከተማ አስተዳደሩ አቡነ ኤርሚያስ ያደረጉትን ውለታ በማሰብና ለአቡኑ ተያያዥ የልማት የቤት ስራዎች ለመስጠት መሆኑን ገልጿል። የእጽዋት ሳይንስ መድኃኒት ቅመማ ጋር ተያይዞ ለምርምር የሚሆኑ ሀገር በቀል እጽዋቶች በስፋት የሚገኙበት ተራራ በመሆኑ የጥንት መጻሕፍትን በመተርጎም የሚመራመሩ ሊቃውንትን በተራራው በማሰማራት የምርምር ማዕከል እንደሚያደርጉት ታላቅ ተስፋ ስለተጣለባቸው ስያሜው የተሰጠበት አንደኛው ምክንያት እንደሆነ ተገልጿል። ከከተማዋ መስፋፋት ጋር ተያይዞ እየተስፋፋ የመጣውን የደን መራቆት ለመግታት ተራራው በእርሳቸው ስም መሰየሙ ደኑ ይበልጥ ተከብሮ እንዲቀጥል ትልቅ አቅም መሆኑን በማመን እንደሆነም ነው የከተማ አስተዳደሩ የገለጸው። በሶስተኛ ደረጃ ብፁዕነታቸው ከአሸባሪው ህወሓት ወረራ በኋላም ከቆላ እስከ ደጋው እምነት ሳይለዩ በመልሶ ግንባታ በሚያደርጉት መልካም ስራ ሁሉንም በማስተባበር አጠናክረው እንደሚቀጥሉ ሙሉ እምነት በማሳደር አቡነ ኤርሚያስ ተራራ በማለት ተራራው በስማቸው መሰየሙ ተጠቁሟል። ተራራው ከፍ ያለ እይታ ባላቸው አባት ስም መሰየሙ ክብሩ ለተሰየመለት ሰው ብቻ ሳይሆን የብፁዕነታቸውን አገልግሎት ለቀመሰውና ላጣጣመው ለመላው የወልዲያና አካባቢው ሕዝብና ከተማ አስተዳደሩ ጭምር ነው ሲል የወልዲያ ከተማ ኮሚኒኬሽን አስታውቋል። አቡነ ኤርሚያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስ መሆናቸው ይታወቃል።
ብፁዓን አበው ሊቃነ ጳጳሳት በተገኙበት የኢትዮጵያ ሃይማኖት ተቋማት ጉባኤ በስልጤ ዞን የምክክር መድረክ አዘጋጀ። ሶስና ተስፋዬ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከስልጤ ዞን አስተዳደር፣ ከሃይማኖት አባቶችና ከሌሎች ባለድርሻ አካላት ጋር በወቅታዊ ጉዳይ ላይ የምክክር መድረክ አካሂዷል። ጉባኤው በስልጤ ዞን ወራቤ ከተማ የተከሰተውን ጉዳት ተከትሎ የተፈጠረውን ቅሬታ ለማርገብና ሂደቱን ለመደገፍ መድረኩን ያዘጋጀ ሲሆን፣ በዚህም ጉዳት የደረሰባቸውን ተቋማትን ጎብኝቷል። የአብሮነት እሴት ተጠናክሮ እንዲቀጥል ጉባኤው በሰፊው እንደሚሰራ የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አስታውቀዋል። በግለሰቦችና ቡድኖች የተጀመረን ግጭት በሃይማኖት ተቋማት በማላከክ ሽፋን መስጠት ተገቢነት እንደሌለው ጠቅሰው የእምነት ግጭት ማሳያም ተደርጎ ሊወሰድ አይገባም ሲሉ ተናግረዋል። ጉባኤው በውይይቱ ዘላቂ የሆነ መፍትሄ አቅጣጫ ላይ ባለ 8 ነጥብ የአቋም መግለጫ አውጥቷል። በዚህም መሰረት አንደኛ፣ መንግስት የሚያስተዳድራቸውንና የሚቆጣጠራቸው ሚዲያዎች የጥላቻ ንግግሮችን፣ የህዝብ ፍረጃዎችን እንዲቆጣጠርልን ሙያዊ ስነ ምግባራቸውን አበክረው እንዲሰሩ እንዲያደርግና አጥፊ ሚዲያዎች ላይ እርምጃ እንዲወስድ እንጠይቃለን። ሁለተኛ፣ የነበረውን የህዝብ ለህዝብ መልካም ግንኙነት ወደ ነበረበት ለመመለስ ቃል እንገባለን። ሶስተኛ፣ ድርጊቱን የፈጸሙ አካላት ወንጀለኞች በህግ አግባብ ለፍርድ እንዲቀርቡና ተገቢውን ቅጣት እንዲያገኙ እንጠይቃለን። አራተኛ፣ የወደመ የእምነት ተቋማት የግለሰቦች ንብረት በመንግስትና በማህበረሰቡ እንዲተኩ እንጠይቃለን። አምስተኛ፣ ለሞቱ ሰዎች ተገቢ የደም ካሳና የአካል ጉዳት ለደረሰባቸው ተጎጂዎች አስፈላጊ የሕክምና ክትትል እንዲያገኙ እንጠይቃለን። ስድስተኛ፣ መንግስት እንደ መንግስት የዜጎችን ደህንነት፣ የእምነት ተቋማትን ደህንነት የመጠበቅ ግዴታው እንዲወጣ በአጽንኦት እንጠይቃለን። ሰባተኛ፣ በጎንደርና በወራቤ ከተማ የተፈጸመውን የሰው ህይወት መጥፋት፣ የእምነት ተቋማት መውደም፣ የግለሰቦች የንግድ ተቋማት መውደም እናወግዛለን። ስምንተኛ፣ በተፈጠረው የጸጥታ ችግር ምክንያት ለተፈጸመው የሰዎች ህይወት መጥፋትና የአካል መጉደል፣ የእምነት ተቋማት በደረሰው ውድመት እንዲሁም በግለሰቦች የንግድ ተቋማት ንብረት ውድመት የተሰማንን ጥልቅ ሐዘን እንገልጻለን የሚሉ መሆኑን ከስልጤ ዞን የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል።
በቅርቡ የተቋቋመው የአዲስ አበባ ሀገረ ስብከት ገዳማትና አድባራት የሰራተኞች አንድነት ማህበር ቤተ ክርስቲያን ላይ እየደረሰ ያለውን የመብት ጥሰት እንዲቆም ጥያቄ አቀረቡ። ተጨማሪ አለን።
በ10 ሺዎች የሚቆጠሩ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ልዩ ልዩ ሰራተኞች እንዲሁም ካህናት ህገ መንግስታዊ መብታቸውን ለማስከበር በሀገሪቱ የፍትህ ስርዓት ለመዳኘትና የቅድስት ቤተ ክርስቲያንን ሕልውና በጥብዓት ለመጠበቅ የሚያስችል የሰራተኞች አንድነት ማህበር ተመስርቶ በመንግስትና በአዲስ አበባ ሀገረ ስብከት ጽሕፈት ቤት እውቅና አግኝቷል። ቅዱስ ሲኖዶሱም በቅርቡ ተቋቁሞ በመንግስትና በሀገረ ስብከቱ እውቅና ያገኘውን የሰራተኞች አንድነት ማህበር እውቅና እንዲሰጥ ጠይቋል። በቅርቡ የተቋቋመውና በ10 ሺዎች የሚቆጠሩ አባላት ያሉበት የአዲስ አበባ ሀገረ ስብከት ገዳማትና አድባራት የሰራተኞች አንድነት ማህበር እየደረሰ ያለውን አሁናዊ የቤተ ክርስቲያን ሕልውናና ችግር ቅዱስ ሲኖዶሱ መንበረ ፓትርያርክ ያስቆም ዘንድ በሀገረ ስብከቱ የስብሰባ አዳራሽ እጅግ በርካታ ካህናት በተገኙበት በዛሬው ዕለት በሰጡት መግለጫ ጥያቄም አቅርበዋል። በጉራጌ ሀገረ ስብከት በሶዶ ወረዳ አዲስ የተመሰረተው የጢያ ቅድስት ሥላሴ ቸተ ቤተ ክርስቲያን ቅዳሴ ቤቱን ግንቦት 6ና 7 ቀን 2014 ዓ.ም አከበረ። ሞገሱን ያለው ተጨማሪ አለው።
በሶዶ ወረዳ የጥያ ከተማ በዓለም አቀፍ ቅርስነት የተመዘገበው የጥያ ትክል ድንጋይ መገኛ ሲሆን አንድ የቅድስት ማርያም ቤተ ክርስቲያን የሚገኝና በከተማው ከ5,000 በላይ ምእመናን እንደሚገኙ እንዲሁም ምእመናን ልጆቻቸው የእምነት ስርዓታቸውን ለመፈጸም እየተቸገሩ እንደነበር ታውቋል። ባለሀብቱ አቶ ቢትወደድ ባህሩ አብርሃምን በተለያየ ቦታ ቤተ ክርስቲያን ብትሰራልን ብለው እንደጠየቋቸውና እሳቸውም የእግዚአብሔር ፈቃድ ሆኖ ለወደፊት ቤተልሔም የሚሆን ለአሁኑ በቤተ ክርስቲያንነት የሚያገለግል መቃኞ ሰርተው ማስመረቅ በመቻላቸው የቤተ መቅደሱን ቅዳሴ ቤት ለማስመረቅ በቅተዋል። በቅዳሴ ቤቱ ምርቃት ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስን ጨምሮ በርካታ ብፁዓን አበው ሊቃነ ጳጳሳት በዕለቱ ተገኝተዋል። ብፁዕ አቡነ ሰላማ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ ከዋዜማው ጀምሮ በመገኘት ቅዳሴ ቤቱን በማከናወን ቃለ ምዕዳንና አባታዊ መልእክት አስተላልፈዋል። የግል ገንዘባቸውን አውጥተው የሰሩት ባለሀብቱ አቶ ቢትወደድ ባህሩ አብርሃምንም አመስግነዋል። የቅዳሴ ቤቱ መርሃ ግብር በብፁዕ አቡነ መልከ ጼዴቅ መሪነትና የአውደ ምሕረት መርሃ ግብሩ በሊቃውንት አባቶች ወረብ እና አቶ ቢትወደድ ባህሩ አብርሃም በምእመናኑ ጥያቄ ቤተ ክርስቲያኑን መስራታቸውን እንዲሁም ለወደፊቱ የአብነት ትምህርት ቤት፣ ዋና ቤተ ክርስቲያን፣ ዘመናዊ ትምህርት ቤት፣ መንገድ እንደሚሰሩም አብስረዋል። ብፁዕነታቸው ቃለ ምዕዳንና ትምህርተ ወንጌል የሰጡ ሲሆን ቤተ ክርስቲያኑን በግል ገንዘባቸው የሰሩትን አቶ ቢትወደድ ባህሩ አብርሃምን በማመስገን እርሳቸውም ቤተ ክርስቲያን ሲሰሩ የመጀመሪያው አለመሆኑን ገልጸው ከእሳቸው ሌሎች ባለሀብቶች ሊማሩ እንደሚገባቸውም ተናግረዋል።
ኑ በጋራ ኢትዮጵያን ገዳም በምድረ አውሮፓ እናቋቁም በሚል መሪ ቃል የምክክር መድረክ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዳራሽ ተካሄደ። ስንታየው ቤተ ማርያም ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭው ዓለም ከተቋቋሙ አህጉረ ስብከቶች አንዱ የጀርመንና አካባቢው ሀገረ ስብከት ሲሆን በስሩ ጀርመንን፣ ኦስትሪያን፣ ኔዘርላንድንና ስዊዘርላንድን አጠቃሎ ይዟል። በብፁዕ አቡነ ዲዮናስዮስ እየተመራ የሚገኘው ይኸው ሀገረ ስብከት ከ32 አብያተ ክርስቲያናትና ከ95 በላይ ካህናትና ዲያቆናት ያሉት ሲሆን ጊዜያዊ መንበረ ጵጵስናው በጀርመን በርሊን ከተማ ነው። ሀገረ ስብከቱ ሐዋርያዊ ተልእኮውን አጠናክሮ ለመቀጠልና አገልግሎቱን ለማሳለጥ በማዕከልነት የሚያገለግል አንድ ገዳም ለማቋቋም በማሰቡ ኑ በጋራ የኢትዮጵያን ገዳም በምድረ አውሮፓ እናቋቁም በሚል በሀገረ ስብከቱ የተዘጋጀ የምክክር መድረክ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተካሂዷል። በሀገረ ጀርመን ገዳሙን ማቋቋም በሚቻልበት ሁኔታ ላይ እየተካሄደ በሚገኘው ምክክር ገዳሙን በማቋቋም ዘርፈ ብዙ ጥቅም ለሕዝበ ክርስቲያኑ የሚሰጥ መሆኑ ተገልጿል። የሚቋቋመው ገዳም ለአገልግሎት የተመቸና የቤተ ክርስቲያኒቱን ስርዓትና ክብር የጠበቀ ቋሚ መንበረ ጵጵስና ለመመስረት ለካህናትና ምዕመናን በግልና በማህበር ሱባኤ መያዣነት ለአጭርና ለረዥም ጊዜ ለስልጠና ማዕከልነት እንደሚያገለግል ተወስቷል። በተጨማሪም ገዳሙ በአካባቢው ተወልደው የሚያድጉ ልጆች የቤተ ክርስቲያናቸውን ትምህርተ ሃይማኖት፣ ስርዓተ እምነት፣ ታሪክና ትውፊት፣ የሀገራቸውን ቋንቋ፣ ባህልና ታሪክ እንዲማሩና ታላላቅ አህጉራዊና ዓለም አቀፋዊ ጉባኤያት በማካሄድ ከፍተኛ ጥቅም ይሰጣል ሲሉ ብፁዕ አቡነ ዲዮናስዮስ አብራርተዋል። ሀገረ ስብከቱ ከፍተኛ በጀት የሚያስፈልገውን ገዳም ለማቋቋም አቅዶ እንቅስቃሴ የጀመረው የመላው ሕዝበ ክርስቲያኑና የኢትዮጵያ ወዳጆችን ድጋፍና ትብብር በማመን በመሆኑ ምዕመናን ለስኬቱ ተባባሪ እንዲሆኑ ጥሪ አቅርቧል።
በዓለም አብያተ ክርስቲያናት በተካሄደ መድረክ ብፁዕ አቡነ ሕርያቆስ አንድነት በሚል ርዕስ የመነሻ ጽሑፍ አቀረቡ። ተጨማሪ አለ። በዓለም አብያተ ክርስቲያናት በተካሄደ መድረክ የጣሊያን አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ አንድነት በሚል ርዕስ የመነሻ ጽሑፍ አቅርበዋል። ጉባኤውም በአስተባባሪነት መርቀዋል። ከሚያዝያ 9 እስከ ሚያዝያ 16 ቀን 2020 ለአንድ ሳምንት ያክል በዓለም አብያተ ክርስቲያናት መስሪያ ቤት የተካሄደውን የኢንተር ኦርቶዶክስ ቅድመ ጠቅላይ ጉባኤ በሞዴሬተርነት መርተውታል። ብፁዕነታቸውና ዶክተር ማሪና አንድነት ወይም Unity በሚል ርዕስ የ30 ደቂቃ የመነሻ የዳሰሳ ጽሑፍ አቅርበዋል። በቀረበው ጽሑፍ ዙሪያም ሰፊ ውይይት ተደርጓል። በመርሃ ግብሩ ላይም የዓለም አብያተ ክርስቲያናት ዋና ጸሐፊ ፋዘር ሳውካን ጨምሮ በርካቶች ተገኝተዋል ሲል የጣሊያንና አካባቢው ሀገረ ስብከት ሕዝብ ግንኙነት ክፍል በላከልን ዘገባም ገልጿል። ግንቦት 8 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።